ዛሬ የግብር አሰባሰብ ያው ሐምሌ 1 ነው። በየአመቱ የደረጃ ሐመሩ ሐ በሐምሌ 1 ይጀምራል ይታወቃል። ይህንን አስመልክቶ ያው እንደ ሀገርም እንደ ክልላችንም እንዲሁም ደግሞ በዞን ደረጃ መድረኮች እየተፈጠሩ፣ ንቅናቄዎች እየተፈጠሩ እስከኛም ድረስ ወርደው ንቅናቄዎችን ፈጥረን ሰዎች ለሰዎች ግንዛቤ ፈጥረን ለዛሬው ቀን ዝግጅት ስናደርግ ቆይተናል። እንግዲህ ይህንን መነሻ አድርገን እኛም በዚህ 2 ቀን 3 ቀን በተለየ መልኩ አመራሩን አጠቃላይ ትምህርት ሰጥተን በየመንደሩ አከፋፍለን ገብተን ቅስቀሳ ስናደርግ ቆይተናል። እንግዲህ ያው ዛሬ ያው አጠቃላይ ወራቤ ከዚህ ቀደም ባለው ሁኔታ የሐምሌ ወር ግብር አሰባሰባችንን በ10 ቀን ለመጨረስ፣ ያው የሚታወጀው በአንድ ቀን በ2 ቀን መጨረስ ነውና እኛም ያንን ጥረት እያደረግን ይህን ያለ ነው። እንግዲህ 2016 በጀት ዓመትም ከዛ በተሻለ መልኩ፣ ከሌላው ጊዜ በተሻለ መልኩ ለመጨረስ ጥረቶች ስናደርግ ነበር። በዚህ ዓመት ደግሞ ቢያንስ በ5 ቀን ጨርሰን እንገባለን ብለን ለማህበረሰቡ፣ ለነጋዴው ማህበረሰብ በዛ ልክ ስናስተላልፍ ቆይተናል። እንግዲህ ያው እንደ ወራቤ ከተማ አስተዳደር አሁንም በ5 ቀን ለመጨረስ ሁሉም ርብርብ ማድረግ አለበት ብለን ያው ዛሬ በጠዋቱ ማህበረሰቡ ወጥቶ ግብሩን እንዲከፍል እንግዲህ ኃላፊነቱን እንዲወጣ ጥረት እያደረግን ነው ያለ። ሁሉም የንግዱ ማህበረሰብ ተመዝግቦ በደረጃ ሐመሩ ሐ ባሌታና ለ ተደራጅቶ ነው፣ ተመዝግቦ ነው እየሰራ ያለው። እንግዲህ አሁን ይሄ ሁሉም ሰው እኛ በዚህ በሐምሌ ወር ግብሩን ቢያጠናቅቅልን ነው የምንለው ማለት ነው። ምክንያቱም ለወራቤ ከተማ አስተዳደር ከፍተኛ የሆነ የልማት ፍላጎቱ ከጊዜ ወደ ጊዜ በጣም እየጨመረ ነው የመጣው። እንዲሁም ደግሞ ትላልቅ ፕሮጀክቶችን ይዘን እየሰራን ያለ ነው። ለዚህ ደግሞ በሐምሌ ወር ብቻ ፈጽመን የምንጨርሰው ስላልሆነ አጠቃላይ የግብር አሰባሰብ ሂደቱ አመቱን ሙሉ የሚቀጥል ነው ማለት ነው። እንግዲህ በዚህኛው ላይ ሁሉም የንግዱ ማህበረሰብ፣ ለመንግስት ግብር የሚከፍል ሁሉ፣ ይሄ የአፈር ግብርም፣ የአከራይ ተከራይ፣ የህንፃ ግብር፣ ሁሉም አይነት ግብሮች ይሰበሰባሉ። ውዝፍ ዕዳ ያለባቸው፣ ውዝፍም ባይሆን ደግሞ ጊዜው የደረሰባቸው የቦታ ኪራይ፣ ሁሉንም አይነት አሰባሰብ ነው አሁን በዚህ አሰባሰብ የምናደርገው ማለት ነው። ስለዚህ የከተማችንን ማህበረሰብ ይህንን አውቆ በጊዜ እንዲከፍለን ጥሪ እናስተላልፋለን ማለት ነው። ምክንያቱም ግብርን መክፈልና በወቅቱ መክፈል በጣም ይለያያል። ግብር መክፈል የጊዜ እንትን አለው ማለት ነው። ለምሳሌ የመርሃ ላይ እስከ 30 ይሄዳል ማለት ነው፣ መክፈል ይችላል ማለት ነው። ነገር ግን ለእኛ ወደ ስራ ለመግባት፣ ፕሮጀክቶችን በጊዜ ለመጀመር ቀድሞ ገቢን መሰብሰብ የመሰለ ነገር የለም ማለት ነው። ስለዚህ ገቢያችንን ቀድመን ሰበሰብን ማለት ትላልቅ ፕሮጀክቶችን በጊዜ ሰርተን ማጠናቀቅ የምንችልበት ሂደት ይኖራል ማለት ነው። ገቢያችን ዘግይቶ የሚመጣ ከሆነ፣ የምንሰበሰብ ከሆነ የምንሰራውም የልማት ስራ በጣም ይዘገያል ማለት ነው። ስለዚህ መንገዶችን ስንሰራ፣ ድልድዮችን ስንሰራ፣ የተለያዩ ፕሮጀክቶችን ስንሰራ የበጋ ወር መስራት ስንችል ገቢ ቶሎ ቶሎ ባለመግባቱ ምክንያት እስከ ሰኔ 30 አመቱን ሙሉ እየተሰበሰበ ስራዎችን በጊዜ መጨረስ አንችልም ማለት ነው። ስለዚህ በተለይ የሐምሌ ወር የግብር አሰባሰባችን በርካታ የሰው ኃይል ይዛል። ገቢ ጽህፈት ቤቱ፣ ንግድ ጽህፈት ቤት ከነ ባለሙያው ተቋም ለቆ ወጥቶ ነው ማዕከል ገብቶ ስራ እየሰራ ያለው ማለት ነው። ስለዚህ ሌሎች አገልግሎቶችን መስጠት አንችልም ማለት ነው። ሌሎች ገቢዎችን መሰብሰብ አንችልም ማለት ነው። ባለሙያው እዚህ ላይ ነው የሚረባረበው ማለት ነው። ስለዚህ እዚህ ጊዜ እንዳንፈጅ፣ ሌሎች ገቢዎች እንዳያመልጡ ፈጠን ባለ መልኩ ይህን ሰርተን በ5 ቀን ጨርሰን እንድንወጣ ሁሉም ማህበረሰብ ኃላፊነቱን እንዲወጣ ነው ጥሪ ማስተላለፍ። እንግዲህ አሁን እንዳነሳሁትም አሁን የምንሰበስበው ሁሉንም አይነት አሰባሰብ ነው በሚል አንስቻለሁ። ምክንያቱም አሁን የደረጃ ሐመሩ ሐ ግብር ከፋይ ብቻ አይደለም የምናስከፍለው ማለት ነው። የአከራይ ተከራይ ይዘናል፣ ይሄ የአፈር ግብር ይዘናል፣ የህንፃ ግብር ይዘናል፣ እንዲሁም ደግሞ የሊዝ ይዘናል ማለት ነው። ስለዚህ አሁን ከዚህ ቀደም በርካታ የሊዝ ክፍያ ሳይከፍሉ በርካታ ውዝፍ ኖሮባቸው ለመክፈል እየተቸገሩ ያሉ ማህበረሰብ ክፍልንም ታዝበናል። ይሄ የእኛም ችግር ነው።
ቶሎ ተቀብለን ቢሆን ባለዕዳ ባልሆነ ማለት ነው። ማህበረሰቡም ተረድቶ ቶሎ ቢከፍል ባለዕዳ ባልሆነ። አሁን ደግሞ ወለድም ጭምር አለ። ወለዱንም ጭምር ሰው እንትን እያደረገው አይደለም፣ እያሰበው አይደለም። ስለዚህ ከፍተኛ ብር ነው የሚከፍለው ማለት ነው። ያንን በአንዴ የመክፈል አቅምም ጭምር እያጣ ይሄዳልና ዕዳ ውስጥ እንዳይገባ፣ ዕዳ ውስጥ ሳይገባ ሰው እንዲከፍለን ነው እኛ የምንፈልገው። እኛም በዛ ልክ አመራሩም ስምሪት የሰጠንበት ሂደት ነው ያለው። ይህንን ሌላው ከዚህ ከአከራይ ተከራይ ጋር ተያይዘው ማህበረሰቡ ሲያከራይ ለሁሉም ነገር ጥሩ የሚሆነው ማዘጋጃ መጥቶ ውል መግባት አለበት። አንድ አከራይ ዝም ብሎ ተከራይ ስለመጣ ማከራየት አይቻልም ማለት ነው። ምክንያቱም ለሁሉም ኃላፊነትም ለመውሰድ፣ risk ም ለመውሰድ፣ ከየት እንደመጣም ለማወቅ አድራሻው መታወቅ አለበት የሚከራይ ሰው። ስለዚህ ከማዘጋጃ ጋር ማዘጋጃ ተከራይና አከራይን ውል የሚያስገባበት ሂደት አለ። ይህንን ሁሉም የማህበረሰባችን ክፍል ማዘጋጃ እየሄደ ቤት ሲያከራይ ውል ገብቶ ለግለሰቦች ማከራየት የሚችልበት ሁኔታ መፍጠር ያስፈልጋል። ይሄ ሁለት ጥቅም አለው። አንዱ የተከራየው ማን እንደሆነ የምናውቅበት ሂደት ይኖራል። እንዲሁም ደግሞ አለመግባባት ቢፈጠር ያ ውል ይይዘዋል ማለት ነው። ሌላኛው ደግሞ ከተማ አስተዳደሩ በአከራይ ተከራይ ማግኘት ያለበትን ገቢ ያገኛል ማለት ነው። ስለዚህ ይህንን ሁለቀፍ ጥቅም ስላለው ማህበረሰቡ ይህንን እንዲጠቀም ጥሪዬን አስተላልፋለሁ። አሁንም አደራ ምለው ሁሉም የህብረተሰብ ክፍላችን ግብር ከፋይ በሆነ ሁሉ ለከተማው ግብርን በወቅቱ እንዲከፍለን ጥሪዬን እናስተላልፋለን። እናመሰግናለን።